ዱባይ ውስጥ እንደዚህ አይነት ማለት እንዲህ ያለው ውበት ኧረ በፍጹም። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬው ቪዲዮ የሚሆነው እሁድ ለታ ዱባይ በጣም ደስ የሚል ፕሮግራም አለና እሱን በተመለከተ እንግዲህ እዚህ ጋር የምታያት ጓደኛዬ እንደምታያት ዱባይ ነው የምትኖረው። ዱባይ በመኖሯ ብቻም ሳይሆን የሀገሬ ልጅ ስለሆነች ቆንጅዬ ጓደኛ ስላለኝ በዚህ አጋጣሚ በጣም እድለኛ ነኝ። እና ዱባይ ውስጥ በጣም ብዙ የማውቃቸው ልጆች ደስ የሚል ጊዜ፣ ደስ የሚል ኢትዮጵያዊነትን፣ አንድነትን የሚያሳይ ቪዲዮ ፎቶ እያየን ነበረ። እንግዲህ የኢትዮጵያ ቀን መሰለኝ፣ እኔ ያለሁበት አካባቢ እንደዚህ አይነት ነገር ስለማይከበር አላቅምና ምንድን ነበረ ዱባይ ምን ነበረ ማለት calendar ብቻ አየው ምናምን፣ ግን calendar ያየሁት ትናንትና ነው እና ዞር ብዬ ወደኋላ ሳይ የምን ቀን እንደሆነ ሊያሳየኝ አልቻለም ስልኬ። እና ግን አንዷን ጓደኛ ስጠይቃት የምን ቀን ነው ምናምን ስላት የኢትዮጵያ ቀን አለችኝ። እና በቃ እውነት ነው የምላችሁ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ እኛ ኢትዮጵያኖች ማለት ነው። እንደዚህ ማለት እኔ ላወራ የፈለግኩት ማለት ነው በጣም ደስ ስላለኝ ነው። በቃ አንድነታችን፣ ፍቅራችን እንደዚህ በአንድ ኢትዮጵያዊ ሆነን ስንዘምር ኢትዮጵያዊነታችን እኔ አላቅም በጣም ነው ደስ ያለኝ እውነት ለመናገር። እና ዱባይ እቺ ጓደኛዬ ራሱ surprise ያደረገችኝ ፎቶዋ ምናምን እዛ ሳይ እንዴ በቃ አላቅም ማለት ለምን ታውቃለች ተደነቅኩት። አንደኛ እኔ ያለሁበት አካባቢ እንደዚህ አይነት ነገር አይከበርም ማለት ያው አይከበርም ስላችሁ ማለት እንደዚህ አይነት ነገር ከመጣው አመት ሆነኝ ሰላም አይቼም ስለማላቅ በዛ በዛ ምክንያት ተደነቅኩ። በእርግጥ በእንደዚህ አይነት ጉዳይ ዱባይ ውስጥ የሚኖሩ እንዲሁም ደግሞ ቤይሩት የሚኖሩ የተለያየ አረብ ሀገር የሚኖሩ በጣም ጎበዞች ናቸው። እኔ ሳውዲ ብቻ ነው ያላየሁት እንደዚህ ኢትዮጵያኖች ተሰባስበው የኢትዮጵያ ነገር የማያከብሩ ማለት ነው። እና ግን ዱባይ አንደኛ ናት፣ ቤይሩትም እንደዛው። እና ይሄ ማንነታችን፣ ይሄ ህዝብ ወዳድነታችን፣ ይሄ ፍቅራችን በጣም ነው ደስ የሚለው እና በጣም ደስ ብሎኛል። በጣም ደስ ብሎኛል ዱባዮች ማለት ነው። በጣም ደስ ትላላችሁ። ፍቅራችሁን እግዚአብሔር ያብዛላችሁ። ሲቀጥል ደግሞ ዱባይ ውስጥ እንደዚህ ቆንጆዎች አሉ። Oh my God ማለት በቃ በጣም ቆንጆ ቆንጆ በቃ የተለያየ ባህል አልባሳት ለብሰው የጎንደር፣ የወሎ፣ የሀረር እንዲሁም ደግሞ በቃ የተለያየ ብሔር ብሔረሰቦች ልብሶች የለበሱ ግን የተለያየ ብሔር ብሔረሰብ ልብስ ይልበሱ እንጂ የኢትዮጵያ ባንዲራ ይዘው ኢትዮጵያዊነትን ይዘው ነው። ገባችሁ አይደለ? የተለያየ ብሔር ብሔረሰብ ለብሰው የኢትዮጵያን ባንዲራ ይዘው ስናይ በጣም ደስ ይላል። አንዳንዶች አሁን ይገርመኛል በጣም በጣም ከሚገርመኝ ነገር ፓስፖርታቸው የኢትዮጵያ ሆኖ የክልል የቀበሌ ባንዲራ ይዘው የሚዞሩ አሉና እነሱን ሳይ ይስቃለሁ። ግን የትናንትናው ቪዲዮ ሳይ የተለያየ ብሔር ብሔረሰብ ልብስ ለብሰው ግን በኢትዮጵያዊነታቸው ኮርተው በኢትዮጵያ አንድነት ሲዘምሩ ማየት በጣም ደስ ይላል። በዛ ላይ ደግሞ ቆንጆዎች በጣም ማርያምን በቃ ሁላቸውም በቃ እኔ ፍዝዝ ነው ያልኩት ፎቶአቸውም ቪዲዮአቸው ምናምን ሳይ ወይኔ እንደዚህ አይነት ውበት ዱባይ ውስጥ እንዳለ አይቼ አላቅም። ማለት አርቲስቶቻችን ወይም ዘፋኞች ምናምን ናቸው የሚሄዱት። እንደዚህ ግን በመዳም ቤት የሚሰሩ፣ ሰው ቤት የሚሰሩ፣ ቤተሰቦቻቸውን እህት ወንድሞቻቸውን ለማስተማር ነው መቼም የምንወጣው ከስደትና በሰው ቤት ተደብቀው ይህንን ውበት ይዘው የሚሰሩ በጣም ብዙ ልጆች አሉና እኔ አንድ ጓደኛዬ ምን ትላለች መሰላችሁ? በጣም ብዙ ሰው ያላየው እንዲሁም ደግሞ ሰው ያላየን በጣም ብዙ ተደብቀው የሚኖሩ በጣም ቆንጆ ሰዎች እንዳሉ አትርሽ ትለኛለች። እና ዱባይ ውስጥ እውነት በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። አንድነታችሁ ደስ ይላል፣ ፍቅራችሁ ደስ ይላል፣ መተባበራችሁ፣ መተጋገዛችሁ፣ ሰው ቤት እየሰራችሁ እንደዚሁ ደግሞ ሁላችንም ሰው ቤት ነው የምንሰራው፣ ሁላችንም እንጠጋጋለን። ግን በዛው ደግሞ ጎን ጎን ሀገርን ማስተዋወቅ፣ ወገንን ማስተዋወቅ በጣም ነው ደስ የሚለው። እና ውድ ሀገሬ ልጆች፣ እኔ በጣም ደስ ብሎኛል እውነትም ለመናገር። እና ያው ሰራ ሀገር መልካምነት፣ ሰራ ሀገር ጥሩ፣ ሰራ ሀገር የሚሰበክ ነገር፣ ሰራ ሀገር የሚወራ ነገር፣ ሰራ ሀገር ብዙ ነገር እንትን ደስ የሚል ነገር ሳይ አያስችለኝም፣ አወራለሁ። ምክንያቱም ሀገሬን ስለምወድ፣ ሁላችንም ሀገራችንን እንወዳለን። ግን በዛው ልክ ደግሞ ሀገራችንን ቆራርሰው እንደ አምባሻ እንደ ቂጣ መብራት የሚፈልጉ ሰዎች አሉና እነሱን ከሀገራችን ያጥፉልን። እና ዱባይ ያላችሁት ወንድሞቼ እውነት በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። ቀጥሉበት። በጣም ነው እኔ የምወዳችሁ፣ እውነት አላቅም። በጣም ነው ደግሞ የምታምሩት። እና እስኪ የጓደኛዬን ፎቶ ልጋብዛችሁ እዚህ ጋር አለ። እኔ ከዚሁ ሰናበታችኋለሁ። Bye፣ መልካም ቀን።